መከላከያና ልዩ ኃይል ታዘዘ። የማያዳግም እርምጃ ተጀመረ። ህወሓት አልዋጋም ያሉ የራያ ወጣቶችን እየረሸነ ነው። ስለ አፋር ጆሮ የነሳው ዓለም ተወገዘ። የአሜሪካ ከሃዲነት ፈጦ ወጣ። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። ለሰዓቱ ሰበር መረጃዎችን ይዘን ቀርበናል። መንግስት የተኩስ አቁሙን አንስቶ ህወሓት ላይ ከፍተኛ እርምጃ ሊወሰድ ዘመቻ እንዲደረግ መከላከያውን ማዘዙን፣ በራያ ካልተዋጋችሁ በማለት ህወሓት ወጣቶችን በአደባባይ እየረሸነ ስለመሆኑ፣ እንዲሁም በአፋር ህወሓት ያደረሰውን እልቂት ዓለም ማየት አለመቻሉን መወገዙን፣ በስተመጨረሻም አሜሪካ ክህደት የፈጸመችባት ሀገር በጠላት እየተወረረች ለመሆኑ ትኩስ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ህወሓት ላይ ጠቅላላ ዘመቻ ታወጀ። ትዕግስትና ሰላም የማይገባው ህወሓትና ጁንታ አመራሩ ሰላምንና ጥሪውን በመርገጥ መቀሌ ከገባ ወዲህ በአፋርና አማራ ክልል ላይ ጦር አውጇል። የህዝብ መዓት እየነዳ ህፃናትን እየደለለ በማሰለፍ ማጥቋቱንም ስራዬ ብሎ ተያይዟል። ትዕግስትም ተኩስ አቁምም ልክ አለውና አሁን ላይ ቀዩ መስመር በመታለፉ ህወሓት የማያዳግም እርምጃ እንዲወስድበት ከዛሬዋ ቀን ጀምሮ መመሪያ ተላልፎበታል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ሚዲያ ባሰራጩት መልእክት የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚሊሻዎች የማያዳግም ክንዳቸውን እንዲያሳርፉ አቅጣጫ አስቀምጠዋል። የመግለጫው አንኳር ነጥቦች እንደሚከተለው ይዘናቸዋል። መንግስት ኢትዮጵያን ለማፈራረስ የተነሳ የክህደት ኃይል ባለው አሸባሪው የህወሓት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም እርምጃ እንዲወስድ አቅጣጫ ሰጥቻለሁ ያሉት ጠቅላይ ሚኒስትር አብይ አክለውም እንደሚታወቀው የኢትዮጵያ ህዝብ የወያኔ አሸባሪ ቡድን የነበረበትን ችግር እያወቀ እንኳን ብዙ ድሎችንና 27 የመታረሚያ ዓመታትን ሰጥቶታል። አሸባሪ ቡድኑ ግን በሴራ ተጠንስሶ በጥፋት ያደገ ነውና የሚብስበት እንጂ የሚታረም አልሆነም። ይህ የጥፋት ኃይል በህዝብ ቁጣ ከስልጣን ከተወገደ በኋላም ቢሆን የተሰጠውን ተደጋጋሚ የመታረም ዕድል ለመጠቀም አልፈለገም። ይልቁንም መቀሌ ላይ መሽጎ ኢትዮጵያን ለማፍረስ ከውጭና ከውስጥ ጠላቶች ጋር በማሴር ጊዜውንና ገንዘቡን ሲረጭ መክረሙን አስታውሰው መከላከያን ከወጋ ወዲህ መደምሰሱንና ለሰላም በሚል በተሰጠው የተኩስ አቁም ከመጠቀም ይልቅ ጥፋቱን ማበራከቱን በርከት ያሉ ድርጊቶቹን የጠቀሱ ሲሆን የሀገር መከላከያ ሰራዊታችንና የክልል ልዩ ኃይሎች መንግስት የወሰነውን ተኩስ አቁም በማክበር እርምጃ ከመውሰድ ቢቆጠቡም አሸባሪው ጁንታ ግን የድፍረት ድፍረት ተሰምቶት የጥፋት ስራውን ቀጥሎበታል። የህወሓት ዓላማና ግብ ኢትዮጵያን ማፈራረስ እንደሆነ አመራሮቹ በእብሪት መናገራቸውን፣ ለዓላማው መሳካትም በብዙ የውጭ ኃይሎች በመታገዝ ለበለጠ ጥፋት ምላጭ መሳብን መምረጡን አንስተዋል። ወጣቶች በእኩይ ፕሮፓጋንዳ በመደለልና ህጻናትን በሐሽሽ እንዲናውዙ በማድረግ ለጦርነት እየመለመለ በአፈሙዝ የሚነዱ አዛውንቶችን ጭምር እያሰለፈ መገኘቱ የአሸባሪው ጁንታ አካሄድ ህዝብ አስጨራሽ የሆነ የሽፍትነት አካሄድ መሆኑን ለዓለም አቀፉ ማህበረሰብም ሆነ ለትግራይ ህዝብ በተደጋጋሚ መናገራቸውን ጠቅላይ ሚኒስትሩ ያነሱ ሲሆን አስጠንቅቀናልም ብለዋል። ጁንታው እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነ መመከት የሚገባውም በዚህ አግባብ ነው። የመላው ህዝባችንን የማያዳግም ምላሽ ሊያገኝ ይገባል ያሉት ጠቅላይ ሚኒስትሩ ባለፉት ጊዜያት ህዝባችን በአራቱም አቅጣጫ አሸባሪውን የህወሓት ኃይል ከታሪክ ገጽ ለመደምሰስ ቁርጠኝነቱን አሳይቷል። ህዝባችን በቁርጠኝነቱ እንደሚገፋበት ምንም ጥርጥር የለውም። የሀገር መከላከያ ሰራዊታችን፣ የክልሉ ልዩ ኃይሎችና ሚሊሻዎች ይህንን ኢትዮጵያን ለማፈራረስ የተነሳ የክህደት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም ክንዳችሁን እንድታሳርፉ አቅጣጫ ተቀምጦላችኋል ሲል ትዕዛዝ ማስተላለፋቸውን ገልጸዋል። ያስኩኝ ወረርኩኝ ነፃ ወጣው የህወሓት ልፈፋ አሁን ማክተሚያው ታውጆለታል። ህወሓት ታዲያ እኩይ ተግባሩን መግፋት ብቻ ሳይሆን አሁን ላይ በእህል መያዣ እያደረገ ህዝቡን ለጦርነት ከመንዳት አልፎ አንዋጋም ያሉትንም በአደባባይ እየረሸነ ለመሆኑ መረጃ ወጥቷል። በአሸባሪነት የተፈረጀው ህወሓት በራያ አካባቢ ያሉ ወጣቶችን ከእኔ ጋር ተሰልፋችሁ ካልተዋጋችሁ ትረሸናላችሁ በማለት አስገድዶ ለጦርነት እያሰለፈ መሆኑን አዲስ ማለዳ ከአካባቢው ነዋሪዎች መስማቷን ዛሬ ላይ ዘግባለች። አሸባሪው የህወሓት ቡድን የቆቦ ዋጃና አላማጣ ወጣቶችን በቆቦ እውቀት ጮራ ትምህርት ቤት በመሰብሰብ ከእኛ ፊት ተሰልፋችሁ ተዋጉ፣ እኛ ከእናንተ ጎን ነን በማለት ለማሳመን የሞከረ ሲሆን ወጣቶቹ በሀሳቡ ባለመስማማታቸው ምክንያት ካልተሰለፋችሁ ትረሸናላችሁ በማለት እያስገድዳቸው መሆኑን በስብሰባው ላይ የነበሩ የዓይን እማኞች ተናግረዋል። በሽብርተኝነት የተፈረጀው ህወሓት በቆቦ ከተማ የራሱን አስተዳደር ለማቋቋም የከተማ አስተዳደርና የከተማ ከንቲባ በመምረጥ ሂደት ላይ እንደሚገኝ የአዲስ ማለዳ ምንጮች ገልጸዋል። አካባቢውን ለቀው ያልወጡ የማህበረሰብ ክፍሎችን የአማራ ክልል መታወቂያ ካርድ በመቀየር የትግራይ ክልል መታወቂያ እንዲያወጡ በማስገደድ መታወቂያ እንዲቀይሩ የማድረግ ስራ ህወሓት ባደራጃቸው አካላት እየተካሄደ ነው ተብሏል። አዲስ ማለዳ ካነጋገራቸው ምንጮች ወጣት ያሬድ በላይ በዋጃና አላማጣ የሚገኙ የአማራ ተወላጆችን የህወሓት ሰዎች በመሰብሰብ የትግራይ ክልል መታወቂያ ካርድ ተቀበሉ ማለታቸውንና ወጣቶችን ደግሞ ከፈለጋችሁ ከኛ ጋር ትገባላችሁ፣ ካልተስማማችሁ ደግሞ ትረሸናላችሁ እያሉ እንደሚያስፈራሩ ተናግሯል። ወጣት ያሬድ አያይዞም የህወሓት ቡድን በቆቦ ከተማ ቁጥራቸው በግልጽ ያልታወቁ ንጹሐን ዜጎችን የገደለ ሲሆን ከተማዋን እያወደመ ንብረትም እየዘረፈ እንዲሁም የራሱን የከተማ አስተዳደርና ከንቲባ በመምረጥ ሂደት ላይ ነው ብሏል። በሌላ በኩል ሐምሌ 27 ቀን 2013 ከራያ አካባቢ ተፈናቅለው አዲስ አበባ የገቡና በአዲስ አበባ የሚኖሩ የራያ ተወላጆች ስብሰባ አድርገዋል። በስብሰባውም ላይ እንደገለጹት በራያ ቆቦ፣ በዋጃና በግዳን ቁጥራቸው ያልታወቀ ዜጎች በአሸባሪነት በተፈረጀው ህወሓት ተገድለዋል። ሴቶች ተገደው ተደፍረዋል። አዛውንቶችም ተንገላተዋል። ከዚህ በተጨማሪ ከተማዎቹን በማውደም አሸባሪው በርካታ ንብረቶችን ዘርፏል ሲሉ ተናግረዋል። በወቅታዊ ጉዳይ ላይ አዲስ አበባ የመከሩት የራያ ተወላጆች ከራያ አካባቢዎች ተፈናቅለው በወልዲያ፣ በመርሳና በደሴ የሚገኙ ዜጎችና ከአካባቢያቸው ሳይወጡ ታፍነው ያሉ ዜጎች እርዳታ ያስፈልጋቸዋልና መንግስት ፊቱን አዙሮ ሊያያቸው ይገባል ሲሉ ጥሪ አቅርበዋል። አያይዘውም አሁንም ቢሆን ህወሓት በተለያዩ አካባቢዎች ማለትም በቆቦ፣ በተልኩሽ፣ በጎብዬ፣ በሳንቃ፣ በሙጃ፣ በግዳን፣ በኩል መስክ ጥቃቱን እያስፋፋ እንደሆነና ቤተሰቦቻችን በረሃብና በጦርነት እየተሰቃዩ ነው ማለታቸውን አዲስ ማለዳ በስብሰባው ላይ ተገኝታ መስማቷን ዘግባለች። ተፈናቃዮች ድጋፍ እንደሚያስፈልጋቸው ሀሳባቸውን የገለጹት የራያ አካባቢ ተወላጆች ከራያ አካባቢ ተፈናቅለው በወልዲያ የሚገኙ ዜጎች እርዳታ እንደሚያስፈልጋቸው ለአምስት ጊዜ ያህል ከመመዝገባቸው በዘለለ እስካሁን በቂ ድጋፍ አላገኙም ብለዋል። ከራያ ቆቦና አካባቢዋ የተፈናቀሉ ዜጎች ቁጥር ከ150 ሺህ በላይ መድረሱን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን መግለጹ የሚታወስ ሲሆን አካባቢውን ለቀው ያልወጡ ዜጎች ችግር ላይ መሆናቸውን ለአዲስ ማለዳ ገልጸዋል። እንዲህ አይነት ግፍ እየፈጸመ የሚገኘው ህወሓት አሁን ቁርጡ ተወስኖለታል። የሽብር ኃይሉ ተደምስሶና የህዝብ ስቃይ አብቅቶ የምናይበት ጊዜ ሩቅ እንደማይሆን ተስፋ እናደርጋለን። ህወሓት ወደ አማራና አፋር ግጭት ማስፋፋት ከጀመረ ያደረሰው ከፍተኛ የተባለ ኢሰብአዊ ድርጊት የዓለም ማህበረሰብ ጆሮ አለመስጠቱ እያነጋገረ ነው። የተመድ የእርዳታ ድርጅት በጣም አስደንግጦኛል ያለው ከ200 በላይ ሰዎችን ለሞት የዳረገ፣ 170 ህጻናትን የገደለውን ህወሓትን ዓለም ዝም ብሎ እየተመለከተው ይገኛል። የዓለም አቀፉ ህብረተሰብ መርጦ አልቃሽ ነው ሲሉ የአፋር ሰብአዊ መብት ተሟጋች ድርጅት ፕሬዝዳንት አቶ ገአዝ አህመድ ዓለም ምን ያህል አዳይ እንደሆነ በመግለጽ ተቃውሞ አሰምተዋል። ከትግራይ ወደ አፋር የተስፋፋው ውጊያ የሚያደርሰው ሞትና ጥፋት፣ የህዝቦች መፈናቀል ትኩረት አልተሰጠውም ብሏል። የድርጅቱ ፕሬዝዳንት ለጀርመን ድምፅ በሰጡት ቃል በአፋር ስለሚፈጸመው ጥቃትና ስለሚደርሰው ጥፋት ዓለም አቀፉ ማህበረሰብ ዝምታን መርጧል ሲሉ ኮንነዋል። ዓለም አቀፉ ማህበረሰብ በአፋር ህዝብ ላይ እያደረሰ ያለውን ነገር አንድም ቀን ሲዘግቡ አልታየም ያሉት አቶ ጋዝ አሁንም የአፋር ህዝብ ሮሮ እያሰማ ነው፣ በራሱ ሀገር ላይ በሰላም እንዳይኖር እየተደረገ ነው ብለዋል። ከቀናት በፊት በአብዛኛው ህጻናት፣ ሴቶችና አቅመ ደካሞች በተጠለሉበት አፋር ክልል በሚገኝ አንድ ትምህርት ቤትና ጤና ጣቢያ ላይ በደረሰ የከባድ መሳሪያ ጥቃት ከ200 የሚበልጡ ሰዎች መገደላቸው፣ ከዚህ በተጨማሪ 30 ሺህ ኩንታል የሚገመት እህል መውደሙን፣ ይህንን የፈጸመውም ህወሓት መሆኑን የአፋር ክልል መንግስት ማሳወቁ አይዘነጋም። ህወሓትና ክፋቱ ግን ሊያበቃ ዛሬ ላይ አጠቃላይ እርምጃ ታውጆበታል። የአፋርንም ሆነ ህወሓት ኢትዮጵያ ላይ የፈጸመውን ዘመን የማይሽረው በደል ማየት መስማት የማትሻው አሜሪካ በራሷ የውጭ ፖሊሲ ዛሬ ላይ ክህደት መፈጸሟን ከማረጋገጥ አልፋ የረሳችው ጉዳይ ነው ስትል አንድ ሀገርና ህዝብ እርግፍ አድርጋ መተዋ ተነግሯል። ህወሓት በአፋርም ሆነ ኢትዮጵያ ላይ የፈጸመውን ዘመን የማይሽረው በደል ማየት መስማት የማትሻው አሜሪካ ዛሬ ላይ ክህደት መፈጸሟን ከማረጋገጥ አልፋ የረሳችው ጉዳይ ነው ስትል አንድ ሀገርና ህዝብ እርግፍ አድርጋ መተዋ ተነግሯል። አሜሪካ ለ20 ዓመታት ጦሯን አስፍራ ቤት የነበረችውን አፍጋኒስታንን መልቀቋን ተከትሎ ታሊባኖች ወረራ መጀመራቸው ጥቃት ህዝብ ላይ ሁሉ ማድረጋቸውን አይታ አንድ ነገር ትላለች ተብሎ ሲጠበቅ ሀገራቸውን የመጠበቁ ጉዳይ የራሳቸው የአፍጋናውያኑ ነው ስትል ዛሬ ላይ የክህደት ክህደት የአፍጋን ህዝብ ላይ ፈጽማለች። በአፍጋኒስታን ከ20 ዓመታት በፊት በመንግስትና በታሊባን ታጣቂዎች መካከል የተፈጠረውን ግጭት ሰበብ በማድረግ በሀገሪቷ ከትመው የነበሩት አሜሪካና የሰሜን ጦር ቃል ኪዳን ድርጅት ኔቶ ወታደሮች አፍጋኒስታንን ወደ ሰላም መመለስ አልቻሉም። ይህ ባልተሳካበትም ከሀገሪቱ መውጣት የጀመሩት ከግንቦት 2013 ዓ.ም ጀምሮ ነው። የእነሱን መውጣት ተከትሎ በርካታ የአፍጋኒስታን ከተሞችን የተቆጣጠረው የታሊባን ታጣቂ ቡድን ከአፍጋኒስታን መንግስት ወታደሮች ጋር ጦርነት ገብቷል። የመንግስት ወታደሮች በአየር ድብደባ፣ የታሊባን ታጣቂዎች በእግር የጀመሩት ውጊያም ንጹሐንን ከተዋጊ ኃይሎች ሳይለይ እያረገፈ ይገኛል። አልጀዚራ የተባበሩት መንግስታትን ጠቅሶ እንደዘገበው በአየርና በምድር እየተካሄደ ባለው ጦርነት ከፍተኛ ጥፋት እየደረሰ ነው። ታዲያ ይሄ ሁሉ ሲሆን አፍጋኒስታንን የመጠበቁ ጉዳይ የራሳቸው የአፍጋናውያን ነው ስትል አሜሪካ አስታውቃለች። በአፍጋን የነበረውን ጦሯን በቶሎ ያስወጣችው አሜሪካ ታሊባን ይዞታዎቹን እያጠናከረ መምጣቱንና ስድስተኛውን የሀገሪቱን ግዛት መቆጣጠሩን ተከትሎ ምላሽ በሰጠችበት በዛሬው መግለጫ ሀገሩ የራሳቸው የአፍጋናውያን ነው ሲሉ የተናገሩት የአሜሪካ ፔንታጎን ጽሕፈት ቤት ቃል አቀባይ ናቸው። አሜሪካንን ያመነ ጉም የዘገነ አይሉም። እንዲህ አይነት ሀገር ናት። በኢትዮጵያ የውስጥ ጉዳይም ገብታ አማጺን በመደገፍ በእጅ አዙር እየወጋችን የምትገኘው መጥኔ ይስጣት እንላለን። ለሰዓቱ የነበረን መረጃ ይሄ ነበር። ለቆይታችን እያመሰገንን ድል ለመከላከያ ሰራዊታችን እየተመኘን ኢትዮጵያን ለማፍረስ የዛቱ ይፍረሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።